አንድ የሀገራችን የታክሲ application ምስራቅ አፍሪካ ገብቷል የሚል ወሬ አለ። እሱን ተመልክቶ እንግዲህ ጠያይቀሃል፣ ደዋውልሃል አይደለም?
ደዋውለን ነበረ። እንግዲህ የስልካችን እንደገና ተቆራረጠና ደግመን እየሞካከረላቸው ነው የምንገኘው። እንዳገኘናቸው ሙሉ መረጃውን ለአድማጮቻችን እናመጣለን። እስከዛ ግን ዝም ብለን highlight ኡን እንጨዋወቱ፣ ምን ይመስልሻል?
በጣም ጥሩ። ታክሲዬ ነው የታክሲ application ኑ ኬንያ ውስጥ ነው መግባቱን የሰማ ነው እና ቦዳ ቦዳ የሚባል ነገር ታውቃለህ? ኬንያ ውስጥ ቦዳ ቦዳ ማለት ይሄ የሞተር ሳይክል ታክሲዎች ናቸው። ሞተሮች ሆነው ሰውን የሚያመላልሱ ማለት ነው እና በኬንያ ውስጥ የስራ እድል በመፍጠር አንደኛው የሚባለው፣ በጣም ከትልልቆቹ መካከል እንደ አንደኛ የሚገለጸው ነው ይሄ የቦዳ ቦዳ አገልግሎት ማለት ነው። ወደ 1.2 ሚሊየን ሰዎች ናቸው ስራ ላይ የተሳተፉት በዚህ በቦዳ ቦዳ የትራንስፖርት አገልግሎት ላይ ኬንያ ውስጥ ማለት ነው እና ይሄ ትልቅ አቅም ነው ብዬ ገምታለሁ። እንግዲህ ስለዚህ ለእነዚህ ወጣቶች ደግሞ ታክሲዬ ከኢትዮጵያም ወጣ ብሎ ኬንያ ደርሶ የቦዳ ቦዳ ታክሲዎችን ወደ 300,000 የሚደርሱ የሞተር ሳይክሎችን ገዝቶ ባለቤት እንዲሆኑ ለማድረግ እየተሞከረ ነው እና በቀን ደግሞ 250 ሺሊንግ ብቻ ነው የሚያስፈልጋቸው ይህንን የሞተር ሳይክል ባለቤት ለመሆን ኬንያ ድረስ።
ታክሲ በአጭር ጊዜ ውስጥ ኢትዮጵያ ውስጥም የተለመደ ነገር ሆኗል። የብዙዎች ምርጫም እስከ መሆን ደረጃ ደርሷል በሀገራችን። አሁን ሀገር ተሻገረና ኬንያ ገብቷል። ከሰሞኑ እንዲያውም ሌላ ኢትዮጵያዊ ተቋም ወደ ኬንያ branch ኡን ከፈተ ብለን ዜና ስንሰራ ነበር።
ቶሞካ።
ብዙዎቻችን ቶሞካ፣ አዎ፣ ስለ ቶሞካም ስናነሳ ነበር ያለ ኬንያ ገባ። አሁን መዳረሻችን የሆነች ነው።
ኬንያ የቢዝነስ መዳረሻችን
ስለዚህ ሁለት ሌላው ኢትዮጵያዊ ተቋም ደግሞ በኬንያም ስራ ጀመረ ነው ታክሲ። ታዲያ ከታክሲ ሰዎችን አግኝተናል።
አሀ፣ ገቡ ስልክ።
አዎ፣ እስቲ hello ብለን እናስተናግዳቸው።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
አለን አለን። ጸደይ ሰላም ዋልሽ?
እንዴት ናችሁ? እግዚአብሔር ይመስገን።
አለን። አሁን እኮ ከታዴ ጋር እያወራን ኬንያ የቢዝነስ መዳረሻችን ሆናለች። ቶሞካ ቀድሞ ገባ፣ አሁን ደግሞ ታክሲዬ።
አዎ፣ ያው ታክሲዬ ቆየት ብሏል፣ ግን ምንድነው soft launching አደረግን እና የኬንያ launching ትናንትና ነበር የነበረው።
እንዴት ገባችሁ ኬንያ? እንዴት አሰባችኋቸው ኬንያውያንን?
ያው ኬንያ to be honest ያው ታክሲዬ not only ኬንያ፣ አፍሪካ ላይ ነው እየሰራ ያለው። ግን ኬንያ ያው ቴክኖሎጂ hub ስለሆነች፣ የአፍሪካ ቴክኖሎጂ hub ያው ኬንያ ናት እንደሚታወቀው እና ኬንያ ላይ ብቻ ሳይሆን ደግሞ እየቀጠልን ወደፊትም North East except South Africa ወደ ታንዛኒያ፣ ኬንያ፣ ማላዊ፣ ሞዛምቢክ ሁሉም አፍሪካ ላይ 18 ሀገራት ላይ ያው ፍቃድ ተሰጥቶን በተራ በተራ launch ነው የምናደርገው እና ያው ኬንያ የመጀመሪያው ሆናለች በዚህ ማለት ነው።
ስለዚህ 18 የአፍሪካ ሀገራት ዬ የምትለውን ቃላችንን ያውቃሉ ማለት ነው።
ታክሲዬ ያው እንደምታዩት የአማርኛዋም ቃል ገብታለች። ታክሲዬ ያው identity ያችንን ይዘን የገባ ነው ኬንያ ላይ ስንገባ ማለት ነው።
ይሄ ቢዝነስ ግን እንዴት ነው? እንደጠበቃችሁት ነው? ቶሎ ለመለመድ ቶሎ ለመቀበል የነበረው challenge ኦች ከኢትዮጵያና በኬንያ እንደዚህ እስቲ እያነጻጸርሽ አጫውሽን እስቲ።
ያው ኢትዮጵያ ላይ ያው 2019 ላይ ነው የጀመርነው፣ ገና አመታችን ነው እና እኛ ያው ታክሲዬ በቴክኖሎጂ መታገዝ ብቻ ሳይሆን ያው መኪና ማዘመን ላይ እንሰራለን። ግን ይህንን ስንሰራ እነዚህ ባለ ታክሲ ማህበራቶችን shareholder አድርገናቸው share ገዝተው ድርጅቱን own አድርገው እንዲሰሩ ስለምንፈልግ የምንሰራው የነበረው እሱ ላይ ነው focus አድርገን የምንሰራ የነበረው እና ቴክኖሎጂን እነሱ operate፣ እኛ operate እናደርጋለን፣ own የሚያደርጉት እነሱ እና በቦርድ የሚመራ ድርጅት አድርገን አላማው ያው advantage እንዲወሰድባቸው አንፈልግም። ኢትዮጵያ ላይ በተለይ ብዙ አመት ነው ታክሲ ሲያገለግሉ የቆዩት እነዚህ ሰዎች እና more ድርጅቱን own አድርገው ቢሰሩ ለራሳቸው ስለሚሰሩ፣ መኪና ደግሞ በጣም ያው በርካሽ ዋጋ አምጥተን ያለማንም ማለት ገና 500 መኪና ባለ ምንም ባንክ ሳይገባበት ነው በራሳችን አምጥተን discount አድርገን ከ200,000 ብር በታች መኪኖችን አምጥተን ከባንክ ጋር በኋላ ላይ ሰርተው እንዲከፍሉ፣ ያው መኪኖቹ ገበያ ላይ 1.2 ሚሊዮን ምናምን የሚሸጡ መኪኖችን አስገብተን ነው ለምን አቅም ቀስ እያሉ እንዲከፍሉ ተደርጎ የተጀመረው። እና more ብዙ ስራችን ምንድን ነው ይሄ ላይ ነው focus ያደረገው፣ share ownership ላይ፣ በራሳቸው የሚመራ ድርጅት ላይ ነው። እና ኬንያ ላይም ተመሳሳይ activity ነው ያለን። ኬንያ ላይ ከቦዳ ቦዳ Association of Kenya እና ከኬንያ Taxi Cab Association ጋር አብሮ partner አድርጎ ስል እዛም ሞተር ሳይክል እንዲገዙ በጥሩ ዋጋ፣ ከዛ ደግሞ መኪናም እንዲገዙ በጥሩ ዋጋ አድርገን እራሳቸው ቀስ እያሉ እየሰሩ እንዲከፍሉና ያው ቴክኖሎጂን በቦርድ manage እያደረጉት share ownership ኖሯቸው እንዲሰሩ በ same activity ነው የትም ኬንያ ላይ የሚሆን ወደፊት የምንከፍታቸው branch ኦች ላይ ማድረግ የምንፈልገው። እና ያው ቴክኖሎጂ የተሻለ ተቀባይነት አለው ከኢትዮጵያ ይልቅ፣ ትንሽ infrastructure ኡም ይመቻል ኬንያ ላይ እና
እውነት ነው። የቴክኖሎጂ ብቻ ሳይሆን የሚዲያ hub ም ነው የምትባለው ኬንያ እኮ።
በቃ ልክ ነህ። እና እሷ እንደዛ አይነት ተቀባይነት ስላለው እዛ ላይ የተሻለ movement ይኖራል። በተለይ በቴክኖሎጂ በኩል ግን ስል እነዚህን ሰዎች ምንድነው አላማው? ራሳቸውን ችለው እንዲንቀሳቀሱ ነው። ኡበር ገብቶ ነበር እንደዚህ አይነት፣ ግን ምንድነው 25% እንትን ይወሰድባቸዋል። እና ትንንሽ ቢዝነሶች፣ አሁን ታክሲ business small business ነው የሚባሉት፣ እና ከነዚህ ላይ ለምን እንደዚህ አይነት advantage ይወሰድባቸዋል? እና የራሳቸው ቢሆን ግን constructive ይሆናል። የሚፈልጉትን ራሳቸው ናቸው rate ኡን የሚወስኑት። Matter የሚያደርገው በራስሽ በሚመራ ድርጅት ብታደርጊው ነው እንጂ like outside መጥቶ advantage ሲወሰድብሽ ጥሩ አይደለም። እና ኢትዮጵያ ደግሞ ለአፍሪካ የታሰበ ድርጅት ስለሆነ በኢትዮጵያውያን ለአፍሪካውያን ነው ታክሲ እንግዲህ ማለት ነው።
አዎ
እና እንደዛ ነው አላማው።
በጣም አሪፍ።
የሀገር ውስጥ ያለው ነገርስ ምን ይመስላል? አሁን በሀገር ውስጥ ያለው የተደራሽነታችሁ መጠን ምን ያህል እየሆነ ነው? አብረዋችሁ እየሰሩ የሚገኙ ታክሲዎች፣ በየቦታው የመገኘት እድላችሁ፣ ቶሎ ስልክ የመነሳት ነገሮች፣ እነዚህ ላይ ያላችሁ እያሰፋችሁ ያላችሁት ሂደትስ ምን ይመስላል?
አዎ፣ አሁን ሀገር ውስጥ እንዲያውም ብዙ ቦታ ያው ከአዲስ አበባ ብቻ ሳይሆን ክልል ከተሞች ላይ እየሰራንን ያለ ነው። ሰባት ክልል ከተሞች ላይ already branch ተከፍቶ እየተሰራ ነው ያለው። ምንድነው አሁን የሚታሰበው አዳዲስ መኪኖች፣ ዘመናዊ የ2020 መኪኖችን ነው አሁን በታክሲ service እየሰጠን የምንገኘው ማለት ነው። እና ባለፈው ቅዳሜ ዕለት ሌላ ሁለተኛ batch መኪና አስረክበናል ለባለ ታክሲ አጋሮቻችን ማለት ነው። ስለዚህ በየጊዜው በምናስረክባቸው መኪኖች ደግሞ ለየት ያለ service እየሰጠን እንሄዳለን ማለት ነው። አላማው ያው እኛም መኪና ስናስረክብ ሰውም ጥሩ መኪና ስለሚመጣለት በደንብ ተደራሽነታችን እየሰፋ ነው የሚሄደው። To the extent of ደግሞ outstation ድረስ እንደመሄድ ማለት ነው። አሁን ከዚህ አዳማ ቢኬድ፣ ከዚህ ቢሾፍቱ ቢኬድ ታክሲዎቻችንን ይዞ መሄድ ይቻላል። አዋሳ ቢኬድ። ስለዚህ outstation የሚሰራ application ስለሆነ ያለው በጣም ተደራሽነቱ የሚጨምር ይሆናል ማለት ነው።
Wow፣ በጣም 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 እናመሰግናለን።
በጣም አሪፍ።
ሌላ
አይ እንግዲህ እነ ኪፕቾጌና ቀነኒሳ አንድ አይነት ታክሲ ቢጠቀሙበት ጊዜ ላይ መድረሳችን ጥሩ ነው።
በጣም ደስ ይላል። በጣም ነው ደስ የሚለው። እና እንግዲህ ያው የኬንያ soft launching ኡ በጣም በጥሩ ሁኔታ ነው የተካሄደልን። ያው ከ Youth Affairs principal secretary መጥተው ነበረ። ከ ICT cabinet secretary መጥተው ነበር፣ ተገኝተው ነበረ። ክብር እንግዶቻችን። በጣም ቆንጆ event ነው የተደረገው እና 7,000 በላይ ቦዳ ቦዳ register ያደረጉ አሉን። ከዛ በላይ ደግሞ 500 መኪና በላይ register አድርገውልናል። ግን እኛ partner ያደረግናቸው ቦዳ ቦዳዎች 1.2 ሚሊዮን onboard አድርገው የያዙ ሞተረኞች አሉ እና ከእነሱ ጋር ነው እንግዲህ partner ያደረግነው። በጣም የተሻለ service እንደሚሆን ደግሞ እርግጠኛ ነን አሁን።
በጣም በጣም ነው የምናመሰግነው ጸደይ። መልካም ቀን እንዲሆንልሽ እንመኛለን።
እሺ፣ በጣም አመሰግናለሁ። መልካም ቀን።
እንግዲህ ቀደም ሲል ያወራናችሁ ወሬ አንድ ኢትዮጵያዊ የታክሲ application ምስራቅ አፍሪካ ገብቷል፣ ኬንያ ደርሷል ብለናል። ከእነሱ ደግሞ እንደተረዳነው ወደ 18 ሌሎች የአፍሪካ ሀገራት አዎ ይሄዳል እና ታክሲ ይዬ ይበሉት እንዴ፣ የንም ይንም እንዲያውቁልን አፍሪካውያን።
18 አፍሪካ ሀገራት የሚሄደው At least አሁን ይዬ ገብታለች።
አሁን ይዬ ገብቶ ትንሽ ቆይተን ታክሲ ይዬ እንዲያደርጉልን እንጠይቃለሁ። ጥሩ እንትን ነው። አሁን ቶሞካም ኬንያ ገብቶ ነበረ። Brand ኦቻችን እንደዚህ እየወጡ በሄዱ ቁጥር ሌሎች ነገሮቻችን motivate የሚያደርጋል ሌሎች ቢዝነሶችን ወደዛ ለመሄድ። ኬንያ ደግሞ እንደተባለው የቴክኖሎጂ hub ነው። ገንዘብ ለመከፋፈል ለመክፈል በስልክ ነው የሚጠቀሙት። Application ኖች ላይ፣ ኢንተርኔት ላይ በደንብ depend አድርገው ሰው የሚንቀሳቀስበት ሀገር ነው እና ጥሩ አዋጪ ይሆናል ብዬ ገምታለሁ።